ከሳምንታትና ከምናምን ከጥቂት ሳምንታት በፊት ሰው ንብረት ሲቃጠል፣ ንብረት ሲደበደብ፣ ምን ሲል ምንም ያልሰራ የኛ ፖሊስ አሁን ባንዲራ የያዛችሁ ብሎ ከጎረምሶች ጋር መጣላት ተራ ግብዝነት ነው ለኔ። የቴዲ አፍሮ ዘፈን ሲወጣ የቴዲ አፍሮ ፖስተሯ ላይ ያለችው ባንዲራ አይታት ከሆነ ጌታውን አይናፋሯና ቅልስልሷ ባንዲራ ብሏል።
እንዴት
ድፍረት የጎደላት
እንትኑን ለመሸፈን ሲባል
ገና ለገና ወይ ኮከቧን ላለማሳየት ወይ ያ ነገር ጭቅጭቅ እንዳይፈጥር ምናምን በማለት እንደዚህ በቃ ጭምድድ ብላ ጎንበስ ብላ ባንዲራ ከዛ ቀዩ color ይልና ማለት ነው የክልሉን በደም የተገኘ አንድነት ያሳያል። አሁን ይሄ ነው ከፍተኛ hypocrisy ና ውሸት ማለት ነው። ደቡብ ህዝቦች በደም አልተመሰረተም፣ በትግልም አልተመሰረተም። ደቡብ ህዝቦች በውሳኔ ነው። እሱ አዋጅ መቀየር አለበት። በነገራችን ላይ ለመሰለ እሱ አዋጅ የኢትዮጵያን ባንዲራ በተለያየ መንገድ promoted እንዳይሆን የሚከለክል ነው። ይከለክላል። ለምሳሌ ልትለብሰው አትችልም ይላል። ገብቷል። ልትለብሰው አትችልም ይላል። የሆነ ቦታ ላይ ጠረጴዛ ላይ ልታረገው አትችልም ይልሃል ምናምን ይላል። ግን የአሜሪካኖችን ባንዲራ የአሜሪካኖች ባንዲራ ቲሸርት አለው፣ ኮት አለው፣ ጃኬት አለው፣ cap አለው። ስለዚህ በቃ አንዳንዴ እንደ joke ም እንደሚወራው መለስና በረከት አምስት ቦታ ከመደወል ለምን አንድ ላይ አድርገናቸው አንድ ስልክ አንደውልም ብለው ነው ደቡብን ያቋቋሙት። አሁን እንደ ኢትዮጵያ እውነቱን በዜሮ ወጪ ለራስ ተፈሪያን ምስጋና ይግባቸውና በዓለም ላይ የሚታወቅ ባንዲራ የለም።
በነገራችን ላይ ትናንት ያልሰራናቸው የቤት ስራዎች ናቸው ለዛሬ ግጭት መነሻዎች። ስለዚህ ትናንት properly ብንሰራቸው ኖሮ ዛሬ ግጭት የማይሆኑ ነገሮች ዛሬ እያጋጩ ነው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዛሬም ኢንጂነር ጌቱ ከበደና ዶክተር ኤርሲዶ ለንደቦ የአባይ ጉዳይ ላይ ጥሩ መነቃቃት ነበረ። ጩኸታችንን ድምጻችንን እናሰማ በመላው ሀገሪቷ። ግን በዛው ተመሳሳይ ያ ነገር ጥሩ ሆኖ ያየነው ነገር ከተማ ውስጥ ስናየው የነበረው ነገር ትንሽ ባለቤት የሌለው ቅርጹን ያጣ ነገር ይመስል ነበር። ለዚህ ደግሞ ይሄ ምንድን ዶክተር የምትለው crowd management ወይም ደግሞ ጀማን ማስተናገድ ከስቴዲየሙ ጊዜ ጀምሮ ስናነሳው ነበር። እሱን እስኪ እሱን እናንሳውና
የባንዲራ issue አሁንም ያጣላል። አሁንም ዝም ብለን በነገራችን ላይ ትናንት ያልሰራናቸው የቤት ስራዎች ናቸው ለዛሬ ግጭት መነሻዎች። ስለዚህ ትናንት properly ብንሰራቸው ኖሮ ዛሬ ግጭት የማይሆኑ ነገሮች ዛሬ እያጋጩ ነው። ለምሳሌ አሁንም ከዚህ ስናይ ባንዲራ የትኛው ነው? Of course በህግ የታወቀ አለ። በህግ የታወቀው ባንዲራ ላዩ ላይ የኮከቡ ምስል ያለበት አርማ ያለበት ነው። ይህንን ደግሞ አንቀበልም የሚሉ አሉ። ከዚህ ባንዲራ ውጭ ደግሞ ሞታችን ሞታችን ነው ሞታችን ነው እንጂ ከዚህ ባንዲራ ውጭ ያለውን ሌላውን የድሮውን የጭቆና ስርዓት የሚያስታውሰን ነው የሚሉ አሉ። No ላዩ ላይ ደግሞ የኮከቡ ቅርጽ ያለበት ደግሞ የወያኔን የበላይነት ስርዓት የሚያስታውሰን ስለሆነ አንፈልገውም የሚሉ አሉ። ስለዚህ የተለያዩ አይነት issue ዎች አሉ። እንግዲህ አሁን ቆም ብሎ ማሰብና ምናልባትም የ public dialogue ማካሄድ የሚያስፈልግበት time ይመስለኛል። እኔ እንደ ጥሩ ምሳሌ የምወስደው ሩዋንዳን ነው። ለዚህ ሩዋንዳ ከ2000 ዓመተ ምህረት ከ2000 ከሚሌኒየሙ በፊት የሩዋንዳ ባንዲራ Pan African colors የሚባሉትን እንደ ኢትዮጵያ አረንጓዴ፣ ቢጫ፣ ቀይ እና መሀሉ ላይ R ሩዋንዳ ለማለት R የሚል alphabet ወይም ደግሞ ፊደል ያለ የእንግሊዝኛውን ፊደል የያዘ ሰንደቅ ዓላማ ነው የነበራት ሩዋንዳ። በኋላ ግን no ይሄ ሰንደቅ ዓላማ በ genocide ጊዜ የነበረው የሁቱዎች የበላይነት የእነኛን እንትን የሚያመለክተን ስለሆነ የሚሉ ተቃውሞዎችና ሀሳቦች እየበረቱ ሲመጡ የተለያዩ ውይይቶች ተደረጉ፣ አማራጮችም ቀረቡ። Finally ከ2000 ጀምሮ ከሚሌኒየሙ ጀምሮ የሩዋንዳ ሰንደቅ ዓላማ ሰማያዊ፣ ቢጫና አረንጓዴ ወደሆነ እንትን ተቀየረ ማለት ነው። እና ላዩ ላይ የሆነች ፀሐይ በቢጫ golden ሆና ስትወጣ የሚታይበት ሌላ specially ቀይ color ግጭትን፣ ደም መፋሰስን whatever የሚያሳይ ስለሆነ አንፈልገውም የሚል በቃ symbolism ኡ ተወያይቶ ነው።
ህዝቡ ተወያይቶ ማለት ነው።
አዎ።
ምናልባት የእነሱን እዚህ ጋር ልጨምርልና የእነሱን ያህል የተለጠጠ እንትን ነው አይደለም ለማለት አሁን እነሱ ጋር የደረሰው እልቂት ቀላል አይደለም። ወደኛ ደግሞ ስናመጣው ኢትዮ ኤርትራ ባድመ ላይ የተሰቀለው ባንዲራ የመጨረሻው ባንዲራ ይህ አረንጓዴ፣ ቢጫ፣ ቀዩ ባንዲራ ነው። ከዛ በኋላ ከ93 በኋላ ይመስለኛል ይሄ ባለ ኮከቡ ባንዲራ የመጣው። ምናልባት እኔ gap ኡ ይመስለኝ ወይም ክፍተቱ ከህዝብ ጋር በተደረገ ውይይት አይደለም ባንዲራ።
I think እንዳልከው ነው። የምንድን ነው ሁለት ምሳሌዎች እዚህ ጋር። አንደኛ ለምሳሌ አሁን ዝም ብለህ የኢትዮጵያ ባንዲራ ላይ ያለው ይሄ ሰማያዊ color እና ኮከቡ ምናምን ዝም ብለህ እንደ ኮከብ አሁን እኔ ምንም የሚያስጠላ ነገር አይታየኝም እዛ ላይ። ግን ከጀርባ connote የሚያደርገውን ከጀርባ የሚወክለው ነገር ብለው ሰዎች ስለሚተረጉሙ ነው እንጂ እኔ አሁን እሱ ብዙ ነገሩ አይታየኝም። ሁለተኛ ህገ መንግስትም በተጻፈ ጊዜ የኢትዮጵያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ይሆንና ወደፊት በህግ የሚወሰን አርማ ላዩ ላይ ይኖረዋል የሚል ነው ህገ መንግስት ውስጥ ያለው article። አሁን እሱንም ራሱ ለምን እንዳስፈለጋቸው ያን ጊዜ አላውቅም። ምክንያቱም አሁን በእኛ አይነት ስርዓት ውስጥ ሁል ጊዜ the winner takes all አይነት፣ ሁሌ አሸናፊዎች የፈለጉትን ሙሉ 100% ይወስዳሉ፣ ሁሉን ያደርጋሉ በሚባል
ለምን ቆየ? 87 ነው ህገ
እኔ አሁን personal ከጠየቀኝ እኔ አስፈላጊነቱ አይታየኝም። በቃ ድሮ የነበረ ባንዲራ አለ፣ እሱም ባንዲራ ማስቀጠል በቃ መተው ቀላል ነው ማለት። የድሮዎች እኮ ካየህ አሁን ባርሴሎና ኦሎምፒክ ላይ ደራርቱ ምናምን የምትይዘው ምናምን የድሮ ባንዲራ ነው። ባድመም እንዳልከው የተሰቀለው የድሮ ነው። በኋላ ነው አንቀጿን ጠቅሰው አርማውን አሁን እናውጣ በሚል ኮከብ ተደረገበት። አሁን ያም ራሱ competition ወጥቶ የሆኑ ሎጎ ስዕል የሚስሉ ባለሙያዎች የሰሩት ነው። የኮከቡ meaning ምንድን ነው? የሆነ አንድነትን
መስፍን ይባላል። መስፍን ሀብተማርያም የሚባል አንድ ሰዓሊ ነበር። ጺማም አሁን ነፍሱን ይማረውና አርፏል። በአጋጣሚ አውቀዋለሁ።
እሱ ነው የሰራው ተስፋን ያሳያል ምናም ምናም ብለው ነው።
እሱ ነው የሰራው።
ለምሳሌ እሱን ነገር ማለት ህዝቡ ጋር ማወዳደር ውድድር ተደርጎ ሰው ተሳትፎበት አስተያየት ሰጥቶ ምናምን መደረግ ይችል ነበር። ግን በቃ ማስታወቂያ ወጣ፣ የሆነ ሰው አመጣ፣ ከዛ ውስጥ የተወደደው ተደረገ። እንዲህ አይነት ነገር በብዛት ይደረጋል። ለምሳሌ የክልሎች ባንዲራ ልንገርህ፣ ማለት በህይወቴ ካሳቁኝም ካናደዱኝም ወይም ከገረሙኝም ቀኖች አንዱ የደቡብ ህዝቦች ባንዲራ ካወቅከው ማለት ነው። ምንድን ነው color ኡ እስኪ ታስታውሳለህ?
ጎጆ ቤት አለ።
ጎጆ ቤት እንዳለው ታውቃለህ?
እንሰት አለው።
ጎጆ ቤት ነው፣ እንሰት የለውም። ጎጆ ቤት አለው። ከዛ color ኦች ምን ምንድን ናቸው?
አረንጓዴ አለው።
የለውም።
ሰማያዊ ነጭ አለው።
ሰማያዊ አለው፣ ነጭ አለው፣ ቀይ አለው። እና ምን ይላል መሰለ፣ እኔ ድሮ ደቡብ አንዴ ልክ ኤድስ ቢሮ ኃላፊ ሆኜ ከዛ አንድ ቀን ፕሬዚደንቱ office ሲሄድ፣ ለእሱ ስለሆነ ተጠሪነቴ ሲሄድ አጀንዳ ሰጠኝ። የፕሬዚደንቱ ጽሕፈት ቤት ኃላፊ እና ኃይለማርያም ነው ያኔ። አጀንዳ ትልቅ አሪፍ አጀንዳ ሰጠኝ እንድጠቀምበት ማለት ነው። ከዛ ከአጀንዳው የመጀመሪያው ገጽ ላይ ባንዲራው አለ እና የባንዲራው ትርጉም የሚለው በስሩ ተጽፏል። አጀንዳው አለችኝ አሁንም። እና ከዛ ምንድን ነው ይሄ ማለት እንግዲህ መቼ መሰለ 95 ነው፣ 95 ነው። እና እንትኑ አጀንዳው ላይ ምን ይላል መሰለህ፣ የባንዲራው ትርጉም ይልና ሰማያዊ color የክልሉን የሰፊ የውሃ ሀብት ያሳያል ይላል። Fine፣ ይሄ አሪፍ ነው፣ ጥሩ ነገር ነው። ከዛ ነጩ color የክልሉን ሕዝብ ሰላም ወዳድነት ያሳያል ይላል። ከዛ ቀዩ color ይልና ማለት ነው የክልሉን በደም የተገኘ አንድነት ያሳያል ይላል። አሁን ይሄ ነው ከፍተኛ hypocrisy ና ውሸት ማለት ነው። ደቡብ ህዝቦች በደም አልተመሰረተም፣ በትግልም አልተመሰረተም። ደቡብ ህዝቦች
ውሳኔ ነው።
በውሳኔ ነው። በሽግግሩ ጊዜ አምስት ክልሎች ነበሩ ደቡብ ህዝቦች ማለት ክልል 7፣ 8፣ 9፣ 10፣ 11 የሚባሉ። ስለዚህ በቃ አንዳንዴ እንደ joke ም እንደሚወራው መለስና በረከት አምስት ቦታ ከመደወል ለምን አንድ ላይ አድርገናቸው አንድ ስልክ አንደውልም ብለው ነው ደቡብን ያቋቋሙት እየተባለ እንደሚጆከው ዝም ብሎ አንድ ላይ በቃ በውሳኔ የመጣ ነው። አሁን እኔ በቃ ቀይ አድርገው ከዛ በደም የተገኘ አሁን እንዲህ አይነት hypocrisy፣ አሁን እንዲህ አይነት ነገር ልክ አይደለም። በቃ የሆነ ምንድን ነው ማለት ወይ ለኢትዮጵያ still ደማችንን እንሰጣለን ወይ መስዋዕትነት ለመክፈሉ ready ነን የሚል statement መጻፍ ሌላ ነገር ነው። ነገር ግን ደቡብ ህዝቦች በደም አልመጣም። እንደውም በደም ሊፈርስ ትግል ተደርጎ ይኸው አሁን አየን አይደለ? ሲዳማ ወጣ። ሲዳማ በደም ነው የወጣው ማለት ብዙ መስዋዕትነት ተከፍሎ ብዙ ሰው ሞቶ በአላስፈላጊ ነገር ሆኖ ነው የሆነው። አሁንም ያለው ውጥረት ታያለህ። 11 ምናምን ዞኖች በህገ መንግስቱ መሰረት በስነ ስርዓት አስገብተው ፌዴሬሽን ምክር ቤት ክልል ካልሆን ብለው ወጥረው ይዘዋል። የክልሉ ባንዲራ ግን የቀዩ ትርጉም ምንድን ነው? በደም የተገኘ የደቡብ ህዝቦች አንድነት። ስለዚህ አሁን እነዚህ ባንዲራዎች
ማነው ግን የሚተረጉመው? ለምሳሌ
በቃ ያኔ ፓርቲውና ኢህአዴግ ነው ያኔ ያደረገው።
የሆነ ሰውዬ ቢሮ ውስጥ ቁጭ ብሎ ከህዝቡ ጋር ተወያይቶ ምናምን አይደለም።
ቀለም symbolism አለው። አሁን አረንጓዴ፣ ቢጫ፣ ቀይ ስንል እንግዲህ አንዱ የሚነጋገሩበት ነገር no ቀስተ ደመና ላይ የምናየው rainbow ላይ actually rainbow ላይ የምናየው ሰባት ቀለም ነው። It's not አረንጓዴ፣ ቢጫ፣ ቀይ ብቻ አይደለም። እኛ visibly በደንብ ለይተን የምናየው አረንጓዴ፣ ቢጫ፣ ቀይ ስለሆነ ሶስት እንላለን እንጂ ግን እዛ ላይ የሚታየው ሰባት ቀለም ነው። እንግዲህ እዛ ጋር ራሱ ከእግዚአብሔር እንደተሰጠ ቃል ኪዳን የሚያዩት ወገኖች አሉ። እንደገና ደግሞ no ይሄ ቀለም የመጣው በጣም recently ነው፣ በአፄ ምኒልክ ጊዜ ነው። ስለዚህ ይሄን ቀለም ራሱ የሚሉ ሰዎች አሉ። ጥያቄ ምልክት ውስጥ የሚያስቀምጡት ሰዎች አሉ። ሌሎች ደግሞ no አፍሪካ ራሱ ነፃ ያልወጡ ጥቁር ሕዝቦች ራሳቸው ይህንን እኮ የእኛን የአድዋን ነፃነት እንደ ምክንያት ተጠቅመው ለራሳቸው ከኛ አልፈው ማለት ነው አረንጓዴ፣ ቢጫ፣ ቀይን የወሰዱ በጣም ብዙ ሀገራት አሉ።
ብዙ የአፍሪካ ሀገሮች አሉ።
ጊኒ ብትወስድ እንደዛ ነው። ሴኔጋል ብትወስድ እንደዛ ነው። ጋና፣ ማሊ ብትወስድ እንደዛ ነው። ሩዋንዳ እንደዛ ነበረ። እንደዚህ እንደዚህ አይነት ካሜሩን እንደዛ ነው። ብዙ እንኳን በአፍሪካ ዋንጫ ያየናቸው ናቸው እነኚህ። እና ስለዚህ even የ Rastafarians የአረንጓዴ ቢጫ ቀይን promote በማድረግ ለዓለም በጣም ትልቅ role ተጫውተዋል። እና ስለዚህ ከዚህ angle ስታየው ጥያቄ ምልክት ውስጥ የሚያስገቡት አሉ። አይደለም ልንተወው አይገባም፣ ይሄ እኮ historically የእኛን አመላካች ነው የሚሉ አሉ። ስለዚህ ግን ምን ይፈልጋል እንግዲህ ሁለት conflict ካለ በእሳቤ ደረጃ conflict የሚነሳባቸው ብዙ መንገዶች አሉ። አንዱ ግን የ value associations ናቸው። ስለዚህ ቁጭ ብሎ መነጋገር ይጠይቃል። ዝም ብለህ ሸፋፍነህ ብታልፈው ነገ ከነገ ወዲያ በጣም ትልቅ የመጋጫ መንገድ እንዳይሆን ቁጭ ብለህ ተነጋግረህ እንትን ማለት ያስፈልጋል።
ግን እኔ ሰዎች አንዳንዴ እኔ ምን መሰለህ እየተጋጋለም እንደሆነ አንዳንዴ ይሰማኛል። አይተህ ከሆነ ባለፈው 2 ዓመት መጀመሪያ ላይ በጣም ከባድ የግጭት ምንጭ ነበር ይሄ ጉዳይ። በኋላ ላይ ግን ሰው የፈለገውን ያዝ የሚል አቋም ተያዘ። ትዝ ካለ ሰው የፈለገውን ያዝ ተባለና ለምሳሌ የለውጡ fever ሰሞን አርባ ምንጭ ላይ ስንት መቶ ሜትር ነው ምናምን ስንት መቶ ሜትሮች፣ ከዛ ባህር ዳር ሪከርድ ምናምን ሰብረው ኪሎ ሜትር የሚያክል ባንዲራ ምናምን ምናምን ተባለና ከዛ የኦነግ ባንዲራ መያዝ የሚፈልግ ያዝ፣ ይሄን መያዝ የሚፈልግ ያዝ ምናምን ተባለና በረደ። ከዛ መልሶ እንደገና እኔ መንግስት ጋር ያሉ ሰዎች ናቸው እንደገና መልሰው issue ያደረጉት። እኔ አሁን the more በከለከልክና የግጭት ምንጭ ባረከው ቁጥር እየባሰ ነው የሚሄደው። አንዳንድ በፍጹም ለድርድር ለምሳሌ የማይቀርቡ ጉዳዮች ሊኖሩ ይችላሉ። ለምሳሌ የመንግስት መስሪያ ቤት በቃ ይስቀል፣ የመንግስትን በአዋጅ የተቀመጠው ኮከብ ያለውን ምናምን ይስቀል የመንግስት መስሪያ ቤት። Even formal companies ምናምን ባንዲራ የሚሰቅሉ ከሆነ የሀገሪቷ በዓለም ላይ የሚታወቀው በህግ የሚታወቀውን ይስቀሉ። ከዛ ውጭ ግን ordinary citizen ኮከብ የሌለው ባንዲራ ቢይዝ
ግን ምን አለ መሰለህ፣ አዋጅ አለ እኮ።
ልጨርስ።
አዋጅ አለ፣ የሰንደቅ ዓላማ አዋጅ የሚል አለ ወይ? ያንን አዋጅ ማንሳት አለ።
እሱ አዋጅ መቀየር አለበት። በነገራችን ላይ ለመሰለ እሱ አዋጅ የኢትዮጵያን ባንዲራ በተለያየ መንገድ promoted እንዳይሆን የሚከለክል ነው። ይከለክላል። ለምሳሌ ልትለብሰው አትችልም ይላል። ገብቷል። ልትለብሰው አትችልም ይላል። የሆነ ቦታ ላይ ጠረጴዛ ላይ ልታረገው አትችልም ይልሃል ምናምን ይላል።
የጠረጴዛ
ግን የአሜሪካኖችን ባንዲራ የአሜሪካኖች ባንዲራ ቲሸርት አለው፣ ኮት አለው፣ ጃኬት አለው፣ cap አለው፣ መሀረብ አለው፣ ሻርፕ አለው።
You can make it any
You can make it anything። ስለዚህ ይሄ ባንዲራ purposely ማለት ነው በዚህ አይነት መንገድ promoted እንዳይሆን የፈለገ ነው ያ አዋጅ። እኔ ያ አዋጅ some way amend ቢደረግ ጥሩ ነው እና promoted ይሁን ምንድን ነው ችግሩ? በቃ አንደኛ it's business፣ ሁለተኛ it's branding፣ አገርን brand ማድረጊያ ነው። አሁን እንደ ኢትዮጵያ እውነቱን በዜሮ ወጪ ለራስ ተፈሪያን ምስጋና ይግባቸውና በዓለም ላይ የሚታወቅ ባንዲራ የለም። የራስ ተፈሪያን እጃቸው ላይ ያደርጉታል፣ ምን ያደርጉታል ምናምን። ስለዚህ እንዴ እሱኛው ባንዲራ እኮ ተሳስተ ራሱ እኮ አረንጓዴ፣ ቢጫ፣ ቀይ የሆነ ነገር ከተገኘብህ እኮ የሆነ አረንጓዴ፣ ቢጫ፣ ቀይ አይነት ክሬም እንኳን አድርገህ ኬክ ብትበላ እኮ ወንጀል አይነት እስኪመስል ድረስ ነው እሱ አዋጅ ማለት ነው።
አዋጁ።
ይሄ ነገር ከፈጠረው confusion አንጻር እንደውም ሰሞኑን ጌታውን አንድ የቴዲ አፍሮ ዘፈን ሲወጣ የቴዲ አፍሮ ፖስተሯ ላይ ያለችው ባንዲራ አይታት ከሆነ ጌታውን አይናፋሯና ቅልስልሷ ባንዲራ ብሏል።
እንዴት?
ድፍረት የጎደላት ባንዲራ ገና ለገና ወይ ኮከቧን ላለማሳየት ወይ ያ ነገር ጭቅጭቅ እንዳይፈጥር ምናምን በማለት እንደዚህ በቃ ጭምድድ ብላ ጎንበስ ብላ ባንዲራዋ ሂድና ፖስተሩ ነው እና
እንትኑን ለመሸፈን ሲባል አርማውን ለመሸፈን ሲባል ተኛች ወደ መሬት።
ኮከቧ
አዎ፣ በኮከቧ controversy ላለማስነሳት ይመስለኛል። እንትኗን ጌታሁንም እንደዛ ይመስለኛል ብሎ ነው የጻፈው። እና እንትን ምንድን ነው ወኔ ቢሷ እና አይናፋሯ ባንዲራ ብሎ
አይናፋሯ ኮከብ።
ምክንያቱም ይኸውልህ ዘፈኑን የምትዘፍነው ቼ በለው እያልክ ነው።
እላዩ ላይ ጽፏታል። ቼ በለው ደንበኛ የወኔ ነው ዘፈኑ።
ቼ በለው ብለህ ካልክ እኔም አስተያየት ሰጥቻለሁ እዛ ላይ። አስተያየቴን የሰጠሁት እንደሆነ አንዱ ጠየቀ፣ እንዴት እንዲሆን ነበረ የፈለግከው፣ ባንዲራው እንዴት መሆን ነበረበት የሚል ለጌታሁን ጥያቄ አቀረበ። ጌታሁን እንደውም ይሄንን የመመለስ የኔ አይደለም የዲዛይነሩ ነው እንዴት መሆን እንዳለበት፣ ግን ከቼ በለው ጋራ በሚመጣጠን መልኩ አይደለም ብሎ እንደውም ከዚህ በፊት አንድ ስለ ፈረንሳይ ድል የነበረውን by the way እውነት ነው።
የፈረንሳይ እየተሸነፈች እያለች
አሁን ለምሳሌ አንድ ፈረስ ላይ ቁጭ ያለ ሰው ሐውልት፣ እንግዲህ ፈረስ ከጦርነት ጋር በተያያዘ ማለት ነው። ሐውልቱን monument ኡን ስታስቀምጥ አቀማመጦቹ symbolic አቀማመጥ አላቸው። ለምሳሌ ፈረሱ ወደ መሬት እንትን ብሎ በእግሩ መሬት ረግጦ እንደዚህ አንገቱን ወደ መሬት አዘቅዝቆ ከሆነ ሰውየው በጦርነት ላይ የተገደለ ነው፣ እንደዚህ ነው የሚል ነገር አንድ ወዳጄ እዛ ሜሪላንድ የሚኖር ጓደኛ ያለ አስቻለው የሚባል እሱ ሲያስረዳኝ ነበር።
ደፋ ብሎ ነው
ልክ ነው። አሸናፊ ሆኖ ደግሞ ሲመጣ ፈረሱ ወደ ላይ ቆሞ ጭራውን ነስንሶ ምናምን ነገር እንደዛ ነገር ነው።
ደረቱን ነፍቶ ጭራውን ነስንሶ
ያ ማለት ያ warrior ወይም ያ king ያ emperor አሸንፎ ነው በጦርነት ላይ የመጣ የሚለውን ነገር ያስተላልፋል። ቅርጾች የሚያስተላልፉት የራሳቸው ትርጉም አላቸው። Same thing ባንዲራዋ ወደ ታች እንትን ብላለች። ዓላማው ግልጽ ነው ማለት እንደው መገመት እንችላለን። Exactly የዲዛይነሩን ሀሳብ የ poster designer ኡን ሀሳብ ባናቅም ግን መገመት እንችላለን። ባንዲራ ላይ controversy እየተነሳ ስለሆነ
በቃ ጭቅጭቅ ላለማስነሳት
ኮከቧ ከታየች ወደዚህኛው ወገን ነው ሊባል ነው። ኮከቧ ደግሞ እንደዚሁ ተገልጻ ደግሞ ኮከቧ ከሌለች ወደዚህኛው ሊባል ነው።
ኮከብ የሌለም ደግሞ ከሆነ ወደዚህ ሊመጣ ነው።
ስለዚህ ባንዲራዋ ጠቅለል ብላ ወደ ታች ሽብልል ብላ ወደ ታች እንትላለች።
ሸብለል ብላ ወደ ታች።
እሺ
ያ ከዘፈኑ ጋራ ቼ በለው ከሚለው ዘፈን ጋራ አብሮ አይሄድም። ይሄንን ማሳየት የሚቻለው በነገራችን ላይ ያው መቁረጥ አለብህ ወደ አንድ ነገር። ይሄ ሁለት ሀሳብ ይዘህ ስትሄድ ሁለቱም ጋር controversy ውን ታመጣለህ እንደውም። ስለዚህ አንተ የምታምንበትን ነገር ማራመድ ነው እና መልስህን መስጠት ነው ለምን እንደሰራው። ቼ በለው ምናምን እያልክ ከሆነ እየፎከርክ ነው፣ ንፋስ እያውለበለበው በስነ ስርዓት መታየት አለበት።
በትክክል ቼ እያለ
ለመሸፈንም ከቻልክ በዛው በባንዲራው ውልብልብታ ስር እንትን ማለት አለብህ፣ መሸፈን አለብህ ብዬ ነው የምለው። እና color ኣት ቀለማት የራሳቸው መልእክት ያስተላልፋሉ። እዚህ ጉዳይ ላይ ቅድም አሁን እንግዲህ በባንዲራ አንስተን ነው በዚህ በቀደሙ በእሁድ እንትን አንድ ቁርጥ ለምን ፖሊሶች ለምሳሌ ከመኪና ላይ ባንዲራ ሲቀሙ ነበረ። Actually ከዚህ በፊትም ታላቁ ሩጫ ላይ ሰዎች እንደ hair band ወይ እጃቸው ላይ አስረው ምናምን ነገር በሪባን መልክ ምናምን ሲያደርጉ አርማዋ የሌለችበት ሲሆን ፖሊሶች እየነጠቁ ያስቀራሉ።
ሪቫን ምናምን
So ወደ አንድ ነገር መቁረጥ ነው ይቻላል። በቃ anything አድርጉ which is logical የሆነው ነገር ሰው የመሰለውን ያደርግ።
እንደውም እኔ የዚህ የጩኸቱ ዕለት የድምፅ እናሰማ ማለት የፖሊሶች ባንዲራ እየቀሙ ጥል ውስጥ ምናምን መግባት ሁለት ነገር ነው ያየሁበት። አንደኛ በጣም ግብዝነታቸው አስቆኛል እናም አበሳጭቶኛል።
እንዴት?
ለምንድን ነው መሰለ ከሳምንታትና ከምናምን ከጥቂት ሳምንታት በፊት ሰው ንብረት ሲቃጠል ንብረት ሲደበደብ ምን ሲል ምንም ያልሰራ የኛ ፖሊስ አሁን ባንዲራ የያዛችሁ ብሎ ከጎረምሶች ጋር መጣላት ተራ ግብዝነት ነው ለእኔ።
እየተገደለ
እንደው ዝም ብለህ energy ማባከን፣ ጥል ማብዛት፣ ጭቅጭቅ መፍጠር ካልሆነ በስተቀር ይሄ ባንዲራ ተያዘ ያ ባንዲራ አልተያዘ እኔ ያለው significance አይታየኝም። ማለት በተለይ ደግሞ አሁን በተወጠረ አገር በተቸገረ አገር ላይ ሰዎች ንብረት ሲቃጠል ሰው ሲገደል ያላቆመ ፖሊስ አሁን ባንዲራ ለመቀማት ጊዜ የፖሊስ ጉልበት ማሳየት በሁለትን ያየሁት ያልኩም
ንብረትና የሰው ህይወት
በጣም ሰላማዊ በሆነ ሰው ላይ ማለት ነው።
ሰላማዊ በሆኑ ሰዎች ላይ ምንም ባላደረጉ ሰዎች ላይ ያንን ማድረግ በቃ hypocrisy ግብዝነት ነው፣ አላስፈላጊም ነው፣ ጥቅምም ያለው አይመስለኝም። በተለይ ደግሞ አሁን ካለው ውጥረትና ሰላም ከምንም በላይ ሰላም በሚያስፈልግበት time ፖሊሳችን እንዲህ አይነት ነገር ውስጥ ባይገባ ጥሩ ነው። ይሄ trivial ነገር ነው ማለት ነው። Physically የሚያመጣው ጉዳት የለም። የሰዎችን ንብረት አይነካም፣ የሰዎችን ሕይወት አይነካም፣ ምንም የሚያደርገው ነገር የለም። ስለዚህ እዚህ ጋር አላስፈላጊ involvement ነው አንደኛው። ሁለተኛው ያየሁት አሃ okay ፖሊስ ወደ ድሮ ነገሩ ሊመለስ ነው የሚል ነገርም አይቼ ትንሽ እንደ ተስፋም እንደ እንትንም ወስጃለሁ። በቃ ወደ ፖሊስነት ሊመለስ ነው።
ወደ ድሮ ነገሩ ማለት
ወደ ፖሊስነት ማለት በቃ እያንዳንዱ ህግ ማስከበር፣ anything ከተጻፈ ህግና ከምናምን ውጪ ሲሆን react ማድረግ ሊጀምር ነው ብዬ እንደ ተስፋ ወስጃለሁ።
ህግ ማስከበር።
ግን እኔ hypocrisy ያቸው በዝቶብኛል። ማለት fair አይደለም፣ ማለት ይሄ አይደለማ ዋናው ነገር እኮ።
ለማንኛውም እስኪ የአባይን የጩኸት የድምፁን ድምጻችንን እናሰማ። የዛን ቀን የእሁዱን አስመልክተን ወሰደን ወደ ባንዲራም ገባን።